ግቢ። ለካ ቆልፌዋለሁ።
የት አለች? የት ነው የደበካት?
ደህና ዋልሽ?
ስለ እኔው ላይ ጠየቀህ የለም። ሰራተኛዋን የት ነው የደበካት? መቼም ያለ ነገር በሩን ቆልፍ አልተቀመጥክም።
እና ከኔ ጋር እየማገጠች ነው። ገና ለገና አንቺ ትመጫለሽ ብዬ በመስኮት አሽቀንጥሬ አልጣልኳት።
እና በሩን ለምን ቆለፍከው?
ደንበኛ ማስተናገድ ስላልፈለግኩ ሆን ብዬ ነው የቆለፍኩት።
ዝግ ነው የሚለውን ማንጠልጠል አይበቃም? ከውስጥ መቆለፉ ምን አስፈለገ?
አንዳንድ ደንበኞች እሱንም እያዩ በሩን ካልከፈትም ብለው ስለሚታገሉ ነው ቆልፌ የተቀመጥኩት።
አላምንህም።
ሲጀመር አንቺ መቼ አምነሽኝ ታውቂና ነው?
እና ሰራተኛዋን ምን በላት?
ምናልባት ራሷ ምሳ ልትበላ ሄዳ ይሆናላ። ስመኝ፣ ይሄ ነገር ምንም ደስ አላለኝም። ጭራሽ እኮ ልታስተነፍሽኝ አልቻልሽም።
አሁን ምሳ እንብላ። አመጣጤም ለዛ ነበር።
በልቻለሁ።
ከማን ጋር ነው የበላኸው?
ብቻዬን ነዋ። ከማን ጋር በላለሁ?
እዚህ ተቀምጠ ስራ ማሰራ ከሆነ ለምን ቤት ሄደህ ምሳ አልበላህም?
ቆይ ምንድን ነው የሁሉ የፖሊስ ጥያቄ? በቃ እሺ እንብላ።
እንዲያውም ትቼዋለሁ። ደግሞ ያመንኩ እንዳይመስል።
እቺ ሴትዮ የቤቱ አልበቃት ብሎ ስራዬ ቦታ ድረስ መምጣት ጀመረች። አሁንስ እየለየላት ነው።
እንዲያውም ልንገርህ፣ አዲስ አበባ ባል አግብቻለሁ። እንዴ ምን ልታመጣ እኮ ካገኘኸኝ ናና ፈልገኛ። በል አሁን እርምህን አወክ አይደለ? ከዚህ በኋላ ሁለተኛ ስልኬ ላይ እንዳትደውል። የኔ ውድ ባል መጣልኝ።
ዋ በኋላ ለምዶብሽ ስመኝ ፊት ይሄን ትይኝና
ምን ችግር አለው? ግፋ ቢል እኮ ልፍታ ብትል ነው። እሱን ደግሞ እኔም እፈልገዋለሁ።
ከማን ጋር ነበር ስልክ የምታወሪው?
ገጠር ካለው አጎቴ ጋር ነው። ምን ነው ቅናት ብጤ ነካካህ እንዴ?
የሚስቴም ቅናት ምርር ብሎኛል። እንኳን የራሴ ተጨምሮበት።
ብናፍቅህማ ያልኩህን ሰምተህ ለአንድ 3 ቀን ከከተማ ወጥተን ፈታ እንል ነበር። Vacation ውስደኝ።
እኔስ እሱን የማልፈልገው ይመስልሻል?
ታዲያ ምንድን ነው ችግሩ? ሚስትህን ለአንድ 3 ቀን ለስራ ለውጣ ነው ትላታለህ። እኔ ደግሞ አባቴ በጣም ደክሞብኛል ክፍለ ሀገር ልሄድ ነው ብዬ እነግራታለሁ።
በቃ ለምንም ነገር ብልሃት አታጭም አይደል?
እና ሻልከኝ።
ቀኑ ግን አልበዛም? ቢያንስ 2 ቀን እናድርገው።
እሺ በቃ ይሁንልህ 2 ቀን። ይኸውልህ ዛሬውን እሺ ካልከኝ ሚስትህን ፍቃድ ልጠይቃትና ነገውን እንሂድ።
ቆይ እንጂ የምን ሱሪ ባንገቴ ነው?
ምን አለ ለ2 ቀን ፍቅሬ እንዳጣጥም ብትፈቅድልኝ።
እሺ በቃ እኔም ለ2 ቀን ስራ ወጣ እላለሁ ብዬ እነግራታለሁ።
ይኸውልህ እዚህ ከዚች ከቅናተኛ ሚስት ጋር አኩኩሉ መጫወት ሽልችት ነው ያለኝ።
እኔ የምልሽ ስመኝ ስራ ቦታ መታ ሰራተኛ የለ ስራ ወጥቷል ምናምን ብላ ትጠይቃት ይሆን እንዴ? እሷ እኮ አታረገውም አይባልም።
ስለዚህ እኔም የሞተውን አባቴን አስነስቼ ድጋሜ ላሳምመዋ። እናም ችግር አለው? አንተ ለዚህ መላ ታጣለህ እንዴ?
እንደውም ስራ ቦታ መታ ሰራተኛዬን ስለሆነ የምትጠይቃት ለእሷ እነግራታለሁ።
ለምንድን ነው ሰራተኛ የምትጠይቃት? በእሷ ትጠረጥራለች እንዴ?
ምን ነው አዎ ብለሽ አንቺን መጠርጠር ልትጀምሪ ነው?
ቀላል ጠረጥራለሁ። ትሰማለህ? አንተ ማንም ሰው እንዲነካብኝ አልፈልግም፣ ሚስትህም ጭምር። የእኔ ውድ ባል።
አሁን የቀጠርካት ሰራተኛ ቆንጆ ነች። ለመሆኑ የበፊቷ ምን ሆና ለቀቀች? ጥሩ ልጅ ነበረች።
እርግጠኛ ነኝ ጥሩ ነበረች ያልሽው መልከ ጥፉ ስለነበረች ነው አይደል? ኧረ ስመኝ እባክሽ እባክሽ ሰላም ስጪኝ።
ቁጣው ምን አመጣው? ጥያቄ እኮ ነው የጠየቅኩ። ምንድን ነው አንቺ ደግሞ ግልጥልጥ ማለት? ቡና አይደል እንዴ ያልሺው?
አሁን ደግሞ ወደ እሷ ዞርሽ።
ሰሞኑን ደግሞ ጥብቅና ቆመ ያላታል። በሰላም ነው?
ስመኝ።
እትዬ ከቻልሽ እንደውም እመቤቴ በይ። ቆይ የትኛው ሰራተኛ ናት አሰሪዋን በስሟ የምትጠራው?
እሺ እትዬ ስመኝ።
አርጅተሻል እያልሽኝ ነው?
እንዴ እራስሽ አይደለሽ እንዴት እየበይኝ ያልሻት?
እናንተ ምን ቤት ነህ? ስንቴ ነው በእኔና በሰራተኞቼ መሀል ጣልቃ አትግባ ብዬ የምነግርህ?
ከክፍለ ሀገር ተደውሎልኝ ነበር።
እና ብርቅ ነው ከክፍለ ሀገር መደወል?
ኧረ እባክሽ በስርዓት አናግሪያት።
ችግር የለውም አበጋዝ።
በደንብ አቆላምጠሽ አቡዬ ብትያሻልሽም።
እጭ አበዛሽ። አሁንስ አንቺ በሰራተኞችሽ እመቤቴ መባል ትፈልጊያለሽና እኔም ጌታዬ መባል አለብኝ?
ብትልህ ችግር አለው?
እሺ ጌታዬ፣ አባዬ በጠና ስለታመመ ቶሎ ድረሽ ተብዬ ነበር። ነገ መሄድ አለብኝ።
ትቆያለሽ እንዴ?
አላወቅኩትም፣ ግን ብዙ ምቆይ አይመስለኝም።
ችግር የለውም፣ ሄደሽ ታያቸዋለሽ።
አመሰግናለሁ አመሰግናለሁ ጌታዬ።
ቡናውን ቅጂ ወዲያ። በቃ እዚህ ቤት ምንም ጤነኛ ሰራተኛ አይገባም ማለት ነው። ትሰሚኛለሽ? 3 ቀን ነው የምሰጥሽ። እማትመጪ ከሆነ ሌላ ሰራተኛ ነው የምቀጥረው።
ቆይ አባትሽን ይማርልሽ ማለት ይቀላል ወይስ ለማባረር መቸኮል ይቀላል?
ፈጣሪ ይማርልሽ።
ግቢ።
እንዴ የምትጠብቃ ሴት ነበረች እንዴ? ዞር ብለህ ሳታይ እንኳን እኮ ነው ግቢ ያልከኝ።
ሰራተኛዋ መስለሽኝ።
ሰራተኛዋ በዚህ ሰዓት የት ትሄዳለች?
ኧረ እባካችሁ እናንተ ሰዎች እየተፈራረቃችሁ ጨርቄ ልታስጥሉኝ ነው እንዴ?
ለሚስትህ ነገ ወደ ክፍለ ሀገር እንደምሄድ ስለነገርኳት አንዳንድ ቃል ግዛ ብዬ ነው የወጣሁት። አንተ ግን ምንም ነገር የነገርካት አይመስለኝም።
በአንድ ላይ ስነግራት ትጠረጥራለች ብዬ ነው። ያው ስመኝን ታውቂያት የለ።
መቼም የሆነ ነገር እንዳሰብክ እርግጠኛ ነኝ።
እንደውም ዛሬ እነግራታለሁ። የፈለገችውን ጠርጥር። ለሰራተኛ እነግራታለሁ። እሷን እዚህ ካየች ምንም አትጠረጥር።
ስለዚህ ከአንተ ጋር ቆንጆ ጊዜ እናሳልፋለን ማለት ነው።
ለመሆኑ ቦታ መርጠሻል?
ችግር የለውም። አንተ የመረጥከው ይመቸኛል።
ለማንኛውም እዚህ የሆነ ሰው ከመጣ ጥሩ አይደለም። ወደ ቤት ሂጂ። ምናልባት ስመኝም ተመልሳ ልትመጣ ትችላለች። አሳቻ ሰዓት እየጠበቁ መምጣት ሆኗል ስራዋ።
እሷ የምትጠረጥረው እዚህ፣ አንተ ግን የምትሰርቀው ቤት።
እና ጥሩ አይደል? ቢያንስ አልያዝም። አሁን ቀስ ብለሽ ሹልክ ብለሽ ሂጂ።
ይኸውልህ ዛሬ ማታ እንድትነግራት እፈልጋለሁ። እኔ ከነገ ማለፍ አልፈልግም።
እነግራታለሁ። አንቺ ልጅ ተዘገጃጂ። እነግራታለሁ ዛሬ። እሺ።
የምን ስራ ነው?
ስራ ነዋ። ሌላ ምን ይሆናል?
አይ እስከ ዛሬ ስራ ብለህ ወጥተህ ማታውቀውም ብዬ ነው።
እንዴ እስከ ዛሬ ድረስ ሰዎቹ ነበር ሱቅ ድረስ እቃውን የሚያመጡልኝ። ዛሬ አንችልም ና እና ውሰድ ሲሉኝ አይ ባለቤቴ ከልክላኛለች አልችልም ልበላቸው?
እኔ እንደዛ በል አላልኩም።
እና ምን አድርግ ነው የምትይኝ?
እና ለስንት ቀን ነው?
2 ቀን አልኩሽ እኮ።
ይገርማል።
ምኑን የገረመሽ?
ሰራተኛዋም ነገ ነው ክፍለ ሀገር የምትሄደው ብዬ ነው።
እና ምን አስበሽ ነው? ስመኝ ከእሷ ጋር?
አረ የሴጣን ጆሮ ይደፈን። እኔ እንደዛ አላሰብኩም። ሁለታችሁም ስትሄዱ ቤቱ ባዶ ይሆናል ብዬ ነው።
እኔ ከ2 ቀን በላይ አልቆይም። ቆይም ቢሉኝ አልቆይም። ሁለቱን ቀን ራሱ ያላንቺ እንዴት እንደማሳልፈው እየጨነቀኝ ነው።
እኔም እኮ አድርገህ ማታውቀውን ውጭ ስታድር በጣም ነው የምትናፍቀኝ።
ምግብ ደርሷል እትዬ።
እና ምን ያስጮሻል? ቀስ ብለሽ አትናገሪም እንዴ?
ውይ ይቅርታ እትዬ፣ ጮኩ እንዴ? አልታወቀኝም ነበር።
አልጨረሽም እንዴ? እየጠበኩሽ እኮ ነው፣ መሄዴ ነው።
ይኸውልህ ጨርሻለሁ። በቃ የተቀጣጠርንበት ቦታ እንገናኝ። እሺ።
ዛሬ ደግሞ እንዴት ነው ያማረብሽ!
አበጋዝ፣ ከዚህ ከቤት በሰላም ብንወጣ አይሻልም? ገና እኮ 2 ቀን ሙሉ አለን።
ምን አሳስበሽ? ስመኝ እኮ በዚህ ሰዓት ስራ ነው ያለችው።
ይኸውልህ ቶሎ ብንሄድ ይሻላል። ገና እኮ መንገደኞች ነን። ምን ሆነህ ነው?
ሳይሽ ደግሞ እንዴት እምር እንደሚለኝ
ታውቃለህ አይደል? እብድ እኮ ነህ።
ካበድኩም ባንቺ ነው።
ወይኔ አበጋዝ፣ በዚህ ሰዓት እኮ ስራ መሆን ነበረባት። ምን ልታደርግ መጣች? ወይኔ፣ ምን
ራሴን ልፈነዳ ነው። እንዴ አበጋዝ ቁልፉን ረስቶ ነው እንደ ሄደው? ያቺ ማትረባ ሄዳ ይሆን እንዴ? እስቲ ቆይ ልደውልለት።
ደወለች።
እንዳታነሳ፣ ድምጻችን ሰማለች። በቃ ከከተማ እየወጣን ብለህ text አድርግላት።
እሺ።
ለምንድን ነው ስልኩን የማያነሳው? የኔ ውድ ከከተማ እየወጣሁ ነው። ስደርስ text አደርግልሻለሁ። እወድሻለሁ። እና ስልክ አንስቶ ማናገሩ ከብዶት ነው? ያቺ ሄዳ ይሆን እንዴ? እስኪ ደግሞ ልደውልላት። አንቺ ራስሽ ከአገልግሎት መስጫ ክልል ውጭ አድርግሽ። ምኗም አይጥመኝም እኮ። ምን አለ እንደው በዛው ቅርት ባለችልኝ። ደግሞ የሱ ጥብቅና መቆም እኮ። ይቺ ምናምንቴማ ከላይ ላይ ማራገፍ አለብኝ። ለመሆኑ ክፍሏን አጽድተው ይሆን? ለነገሩ በዚህ እንኳን አትታማም። እስክትመጣ ድረስ ግን ይቆለፍ ቤቱ።
ሻውም እንደሚሻለን። ቆይ ግን አንተ እንዴት ቁልፍ ትረሳለህ?
እኔ እኮ ጠረጴዛ ላይ ድንገት ረስቼው ነው። ይሄ እንደሚፈጠር እኔ በምን አውቃለሁ?
በር እኮ ተቆልፎብናል። ይሄ ማለት ደግሞ ከክፍለ ሀገር እስክመለስ እዚሁ ነው ማለት የምንቆየው። እዚሁ ከቆየን ደግሞ እዚህ ቤት ምንም የሚበላ የሚጠጣ ነገር የለም። በቃ በችግር መሞታችን ነው።
ተረጋጊ። የሆነ ዘዴ እንፈጥራለን። በቃ
ይሄን በር መገንጠል ካልቻልክ እዚሁ በረሃብ መሞታችን ነው።
ምን ሆነሻል? ቢያንስ እሷ ግንኙነታችንን ታውቃለች እንጂ እንዴት በረሃብ እንሞታለን? ተረጋጊ እንጂ። ላፍታ ከቤት ከወጣች በሩ ለመስበር ሞክራለሁ። መቼም ሌባ እንጂ እሱ ሰበረው አትልም።
ቆይ ግን ሌባ በሩን ሰብሮ ገብቶ ምንም እቃ ሳይዝ ነው የሚወጣው?
አንደኛ ከዚህ በሰላም እንውጣ እንጂ ሌባው ይዞ ስለሚወጣ ዕቃ ትጨነቂያለሽ እንዴ? ምናልባት የማትወጣ ከሆነ ግን ነገን መጠበቅ ግድ ነው።
እና እስከ ነገ እዚህ ልንቆይ ነው ማለት ነው?
ምን አማራጭ አለ? አይገርምም? ከከተማ ወጣ ብለን ውሃ ዳር እንንቦጫረቃለን ስንል መዝናኛችን እዚሁ አንቺ ክፍል ይሁን። የሚገርም አጋጣሚ ነው።
ይኸውልህ እየቀለድክ ከሆነ እኔ ዛሬ አልስቅም። እሺ እኔ ገና ከሆነ እየራበኝ ነው።
አይዞሽ በቃ።
ይሄ ሰውዬ ምን ሆኖ ነው ስልክ የማያነሳው? እስካሁን አልገባውም ለማለት ነው። የኔ ውድ፣ በሰላም ገብቻለሁ። ያለሁበት ቦታ ኔትወርክ ስለሚያስቸግር ነው ያልደወልኩልሽ። እወድሻለሁ። ቻው። ዋናው በሰላም መግባት ነው። ያቺማ በሰላም ገብቻለሁ ብላ እንኳን አልደወለችም። ቆይ ትምጣ ብቻ፣ በመጣችበት እግሯ ነው የምመልሳት። ንቀት ስላለባት አይደል? ይሄኔ ከማንም ጋሻ ገዳይ እያለች ይሆናል። እኔ እንደ አበጋዝ የዋህ መስያታለሁ።
በሰላም ገብቻለሁ ብቻ አይበቃም? እወድሻለሁ ምናምን ምን አመጣው?
እስር ቤትም ሆነሽ እየቀናሽ ባልሆነ።
እንዴ ታስረናል እንዴ?
ለዚያውም ደያስ የሌለበት እስር ቤት ነው።
ደግሞ ደያስ ምንድን ነው?
የእስር ቤት ምግብ።
እንዴ አንተ እንዴት አወቅህ? ታስረህ ታውቃለህ እንዴ?
ኧረ እባክሽ ሲሉ ሰምቼ ነው። 15 ምስር ካገኘሽ ይገርማል አሉ። ቅጥነቱ ደግሞ ውሃ ያስንቃል።
ምን አለ አሁን እሱን በተገኘ።
ምን ነው እርቦሻል እንዴ?
እንዴ ከነጋ እኮ ምንም ነገር አልበላሁም። ደግሞ እኮ አንተ ነህ ውጭ ቁርስ ጋብዝሻለሁ ብለህ ያዘናጋኸኝ።
ኧረ እንኳንም አልጋበዝኩሽ። ሆ መግቢያው ብቻ አይደለም ከገባ በኋላ መውጫውም ጭንቅ ነው።
አንተ ግን ምንም አልመሰለም አይደለ? ለምን ምንም ካልመሰለህ እዚህ እንዳለን ደውለህ አትነግራትም?
ምን ነው አንቺ ትዳሬን ለመናድ ቸኮልሽ?
አቤት ከናድክ እኮ ቆየህ።
በዚህ ሰዓት መስማማቱ እንጂ መጣላቱ የሚጠቅመን አይመስለኝም።
አልክ እኮ። ከዚህ በላይ ምን ትለኝ? አይገርምም? ስልኬ ባይዘጋ ኖሮ እዚህ እንዳለን ነበር ደውዬ የምነግራት።
መውጣት ብንችል እዚህ ምን አደርጋለሁ? መስኮቱም ጥርቅም ተደርጎ ተዘግቷል። ያለን አንድ እድል
እስከ ነገ ልንቆይ ነው እንዳትለኝ።
እና ሌላ ምርጫ አለን?
እስከ ነገ እዚህ ቤት ከቆየን ሬሳዬ ነው የሚወጣው።
ባሌ ስራ ሄዶ ሊበላኝ ነው ቤቱ። ባክሽን ሰራተኛዋም አባቴ ታሞ ነው ምናምን ብላ ሄዳለች። ውይ እሷስ እንኳን ሄደችልኝ። መጀመሪያውኑ ምኗም አላማረኝም ነበረ። ወደ ስራ ልሄድ እየወጣው ነው። የማን እናት? የፍርዬ እናት አረፉ። ምስኪን ፍርዬ። ከትላንት ወዲያ ነው የሞቱት ነው? ከትላንት ወዲያ ነው የሞቱት። ምን ነው ብትነግሪኝ ትጅዬ፣ በጣም ጨካኝ ሰው ነሽ። ዛሬ ሰልስት አዳር አለ ግን ቤቱ። እሺ በቃ እሺ በቃ፣ ሰው እንደሌለበት ነገሩ ማን ያውቃል? ኧረ አብረን እንሄዳለን። ቀብሩንም ቀርቼ ሰልስቱንም ከቀረው ፍርዬማ ሰው አታደርገኝም። በቃ ምሳ ሰዓት እንገናኝ። ምሳ እየበላ እናወራለን በደንብ። ቻው ቻው ቻው። ፍርዬ መቼም ሰው አታደርገኝም።
ምንድን ነው? ምንድን ነው? አሁንም እዚህ ቤት ነን እንዴ?
እንዴ ተረጋጊ። ቆይ በህልምሽ የት ሆነሽ አይተሽ ነው?
በእናትህ ቀልዱን ተውና እኔን ከዚህ ከቤት እንደምንም ብለህ አስወጣኝ። ይመሩኛል።
ቆይ ተረጋጊ። እየወጣች ይመስለኛል። የሆነ ድምፅ ሰምቻለሁ።
እባክህ እሷ ብትሄድም የሆነ ነገር ረሳ ብላ መመለሱ አይቀርም።
ያለን አማራጭ ደግሞ በሩን መገንጠል ብቻ ነው። ግን እንዴት ነው ጥያቄው?
ወንድ አይደለ? በርግደህ ክፈቷ።
በሩ ቢሰበርብኝስ?
እሺ ቢያንስ እኔ በልቼ ልሳቅ።
አታስቢ፣ እንደምንም አድርጌ በሩን ለመክፈት እሞክራለሁ።
ይኸውልሽ ይሄ በር የሚከፈተው በአንድ ነገር ብቻ ነው፣ እሱም በቁልፍ።
ቁልፉንማ ሳሎን ቤት እኮ ረስተኸው መጣህ።
እና ሄጄ ላምጣ?
አይ እኔ አመጣዋለሁ። ኧረ ወይኔ ይሄ ልጅ ሊያሳብደኝ ነው። ምን አለ ቁም ነገር እንኳን መስራት ቢያቅትህ ቀልዱን ብትተወው። እሺ ስልክ ስጠኝ።
ምን ልትሆኚ?
ፎቶ ልነሳበት።
እባክሽ አንቺም ቀልድ አያስቅም። መስኮቱን የምንሰብረው ከኋላ grill አለ። ቆይ እንዴት አድርገን ነው ከዚህ ክፍል የምንወጣው?
ይኸውልህ አሁን ያለን አንድ አማራጭ ብቻ ነው።
ለስመኝ ስልክ መደወል እንዳትይኝ፣ እሱ በፍጹም አይሆንም።
እኔ ምን አስጨነቀኝ? በኋላ ከስራ ስትመጣ እሪ ብዬ ጮህልህ የለ።
ስርዓት አድርጊ ብርቱካን።
እነዚህ በረሃብና በውሃ ጥም ልሙትልህ። እኔ ለራሴ ጉሮሮ ይደራርቋል። በዛ ላይ ደግሞ ሽንቴን ወጥሮኛል።
ውሃ ጠምቶሻል፣ ሽንትሽ መጥቷል።
በእናትን የሆነ አግኝቼ ሽንቴን የትም በለቀቅኩት።
ምን?
ስመኝ ስመኝ እርዱን።
ምንም በር የመከፈት ድምፅ አልሰማሁም። ሲመስለኝ ስመኝ ከስራ አልተመለሰች።
ልሞት እኮ ነው። የሆነ ነገር አድርግ እንጂ።
እሺ በቃ የሚረዳን ሰው ካለ ስልክ እደውላለሁ። እንዴ ይሄ ነገር ዱቄት ብቻ ነው አይደል ያለው?
ጭራሽ በዚህ ሰዓት ሰው ትመርጣለህ? ራሷ ስሜ ጋር ደውልላት እንጂ። ኧረ ልሞት ነው።
እሺ ይኸው ደወልኩላት። ይኸው ስልኩ ዘጋ።
ስልክ ዘጋ እንዳትለኝ።
ቻርጅ እንፈልግ። ቻርጅ የት ነበር ያለው? የቱ ጋር ነው የምታደርጊው? ቻርጅ የት ነው ያለው?
ፈጣሪ ምን አጥፍቼ ነው ግን? ምን በድዬ ነው እንደዚህ አይነት ጨካኝ ሰው ላይ የጣልከኝ?
እባክሽ እንዴ አታየኝም እንዴ? እኔም እኮ እየደከመኝ ነው። እባክሽ እባክሽ ትንሽ ተረጋጊ። ይሄ ፈጣሪ ቁጣ ነው። አዎ፣ ፈጣሪ እየቀጣኝ ነው።
ኧረ እያቃተኝ ነው። ኧረ ልሞት ነው።
አውቃ ነው እንጂ ምናልባት ከስራ ሳትገባ አትቀርም።
ክፍለ ሀገር ባል አለኝ።
ምን?
አዎ የልጆች እናት ነኝ። ባሌ ትዳሩና ልጆቹን የሚወድ ሰው ነው።
እየተናዘዝሽ እንዳይሆን ብቻ። ስንት ልጅ ነው ያለሽ?
ሁለት ልጆች፣ አንድ የ7 ዓመት እና አንድ የ5 ዓመት።
ታዲያ ለምን ወደዚህ መጣሽ?
እኔ እንጃ። ምናልባት የገጠር ኑሮ ጠልቼ፣ ምቾት ጠልቼ አላውቅም። ብቻ እኔ የማውቀው ልጄና ትዳሬን ትቼ እንደመጣሁ ነው። ያንተን አላውቅም። እኔ ግን በጣም ከብዶኛል።
ተረጋጊ፣ ተረጋጊ ባክሽ። ምናልባት አምሽታ ትመጣ ይሆናል።
ወይ እንዳልከው በሆነ መንገድ አውቃ እየቀጣችን ይሆን?
ያን ያህል እንኳን ጨካኝ ሴት አይደለችም።
አንተ ጨክነህባት የለ?
ከእኔ ጋር ሁኚ፣ አይዞሽ፣ ተረጋጊ። እባካችሁ እባካችሁ እርዱን። አረ ሰው ያለ እርዱን፣ እርዱን። ስመኝ እዚህ እንዳለሽ አውቃለሁ። እባክሽ እባክሽ ለእሷ እስቲ ክፈችው። አንቺ የተረገምሽ። ብርቱካን ደህና ነሽ አይደል? ብርቱካን ደህና ነሽ አይደለ? ተረጋጊ፣ የሆነ ነገር እናደርጋለን። ትንሽ ታገሽ። አይዞሽ፣ አይዞሽ፣ ተረጋጊ፣ የሆነ ነገር እናደርጋለን። ብርቱካን፣ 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 ብርቱካን ንቂ! ኧረ ኧረ ሰው አለ! ብርቱካን፣ ኧረ እርዱን! ብርቱካን፣ ኧረ ንቂ! ኧረ ብርቱካን፣ ኧረ ንቂ! አይዞሽ ብርቱካን፣ እባክሽ፣ እባክሽ! ኧረ ሰው አለ! ኧረ እርዱን! ብርቱካን፣ ብርቱካን፣ እባክሽ፣ እባክሽ፣ እባክሽ ንቂ! እባክሽ ብርቱካን! ኧረ ሰው አለ! ኧረ ሰው አለ! ኧረ እርዱን! ኧረ ሰው አለ! ብርቱካን፣ ብርቱካን፣ እባክሽ፣ እባክሽ፣ እባክሽ ንቂ ብርቱካን፣ እባክሽን፣ እባክሽ! ኧረ እርዱን! ኧረ ሰው አለ!
3 ቀን ሙሉ ነበር እዛ ክፍል ውስጥ ያለ ምግብና ውሃ የቆዩት። በሶስተኛው ቀን ግን አልቻሉም። የመጨረሻ አማራጫቸው በሩ እንዲከፈትላቸው ድምፅ ማሰማትና በሩን ለመክፈት መሞከር ነበር። ያኔ ተጋለጡ። ታማግጥበት የነበረው ክፍል ውስጥ እጅ ከፍንጅ ተያዙ። አጋጣሚዎች ሁሉ ለእነሱ ጥሩ አልነበረም። አበጋዝ ቁልፉን ሳሎን መርሳቱ፣ የስልካቸው መዘጋት፣ የኔ ሰልስት ማደር፣ ይሄ ሁሉ ግጥምጥሞሽ እውነት የፈጣሪ ቁጣ ይሆን እንዴ? አዎ፣ የእሱ ፍርድ ነው። ባሌም በትዳሩ ላይ በመማገጡ ከስሾ ቅጣቱን ማረሚያ ቤት ሆኖ እየተከታተለ ነው። የፍቺ ጥያቄም ተቀባይነት አግኝቶ እዛው ፈትቼዋለሁ። ብርቱካንም ራሷን ስታ ሆስፒታል ገብታ የአእምሮ በሽተኛ ሆናለች። ለእኔ እንደዚህ መሆኗ ባያስደስተኝም ማንም ሰው ግን በሰራው ስራ ከፈጣሪ አያመልጥም።